ጤና ይስጥልን ክቡራን ተመልካቾቻችን፣ ወቅታዊ ጉዳያችን ተጀምሯል። በዛሬው ወቅታዊ ጉዳያችን ለየት ባለ መልኩ የበዓል ፕሮግራም ነው ይዘን እንመጣው። በደብረ ታቦርን በደብረ ታቦር በሚል መሪ ሀሳብ በደብረ ታቦር ከተማ በዓል ይከበራል። እንግዲህ እንግዶች አሉን። ደብረ ታቦርን በደብረ ታቦር ከተማ ሲከበር እንግዲህ ሁለት ሶስት በዓላቶችን ከዋልታ ጋር በመሆን እንደተከበረ ይታወቃልና በተለይ ዩኒቨርሲቲዎች ለበዓልን፣ እሴትን፣ ትውፊትን ከማጉላት አንጻር ሚናቸው ከፍ ያለ ነው። ይሄንም ደብረ ታቦር በደብረ ታቦር የሚለውን በዓል መመልከት እንችላለን። በርካታ ቱሪስቶችን የሳበ፣ በአጭር ጊዜ ውስጥ ደግሞ ትልቅን እውቅናን ያገኘ ክብረ በዓል ነበረና እስኪ ሀሳቡ እንዴት መጣ? ዩኒቨርሲቲዎች ያላቸው ሚና በእንደዚህ አይነት ማህበረሰብን ከሚያጎሉ፣ ታሪክን ከሚያጎሉ እሴቶች ጋር ያላቸው ቁርኝት ምን ይመስላል?
ለአራተኛ ጊዜ የምናከብረው የደብረ ታቦርን በደብረ ታቦር በዓል ባህልን፣ ትውፊትን፣ እሴትን ለሚወዱና በዓሉን ለሚያከብሩ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። የደብረ ታቦርን በደብረ ታቦር በዓል ደብረ ታቦር ዩኒቨርሲቲ የመሪነቱን፣ የአዘጋጅነቱን፣ የአስተባባሪነቱን ድርሻ ይዞ ይህ በዓል በተለየ ሁኔታ እንዲከበር ከጀመረ አራተኛ ጊዜው ነው። ስለዚህ አራተኛው የምንለው ለዚህ ነው። ያ ካልሆነ በስተቀር የደብረ ታቦር በደብረ ታቦር በዓል በተለምዶ የቡሄ በዓል ተብሎ የሚጠራው በሀገራችን በጣም የሚታወቅ ነሐሴ 13 ቀን ተከብሮ የሚውል በዓል ነው። ይህ በዓል ግን ከተማዋ ደብረ ታቦር የዚህን በዓል ስም ይዛ እንደመገኘቷ የተለየ ቁርኝት አላቸው። ደብረ ታቦር የተባለው በዓል በደብረ ታቦር ከተማ የተለየ ትርጉም መስጠት አለበት። የበዓሉን ስም ወይም ደግሞ በዓሉ የከተማዋን ስም የያዘ በመሆኑ ቁርኝታቸው ምንድን ነው? ሚስጥሩ ምንድን ነው? በዓሉና ከተማዋ እንዴት ሊገናኙ ቻሉ? በሚለው ሀሳብ ተነስቶ የዩኒቨርሲቲው በተለይ ከ4 እና ከ5 ዓመት በፊት ዩኒቨርሲቲውን በቦርድነት ሲያስተባብሩ የነበሩ አመራሮች፣ እኛም እንደ ዩኒቨርሲቲ ማህበረሰብ በዚህ ሀሳብ ላይ ምክክር ተደርጎ ዩኒቨርሲቲው ካለው ሰፊ ስራዎች አንጻር ህብረተሰቡ በራሱ እንዲኮራ፣ ባህሉን እንዲያውቅ፣ ባህሉን ለትውልድ እንዲያስተላልፍ፣ እንዲዘግባቸው፣ እንዲመራመርባቸው፣ እንዲያውቃቸው ካለው ትልቅ ኃላፊነት የተነሳ ይህንን በዓል በተለየ ሁኔታ በደብረ ታቦር ከተማ መከበር አለበት የሚለውን initiative ወይም ደግሞ የመሪነት ሀሳብ ወስዶ ከዋልታ ሚዲያ ኮርፖሬት ጋር በጋራ በመሆን የበለጠ ይሄ በዓል የሚተዋወቅበትን ሁኔታ በመፍጠር እንዳልሽው የመጀመሪያው፣ ሁለተኛው፣ ሶስተኛው ብለን አሁን አራተኛው ደርሰናል። ከጊዜ ወደ ጊዜ ስለ በዓሉ ግንዛቤ የፈጠርንበት፣ በዓሉን ለማክበር የአካባቢው ተወላጆች ብቻ ሳይሆኑ በየትኛውም የኢትዮጵያ ክፍል የሚገኙ ባህልን፣ ትውፊትን የሚወዱ፣ መልካም ነገሮቻችንን የሚወዱ ኢትዮጵያውያን በሙሉ እየተጠራሩ እየተሰባሰቡ በዓላችን ከጊዜ ወደ ጊዜ እየደመቀ ዘንድሮ ደግሞ ለአራተኛ ጊዜ በተለየ ሁኔታ በተሻለ ድምቀት የምናከብርበት ጊዜ ላይ ደርሰናል እና ከዩኒቨርሲቲዎች ተልዕኮ ጋር ስናገናኘው ዩኒቨርሲቲዎች ከመማር ማስተማር፣ ከምርምር እና ከማህበረሰብ አገልግሎት ስራዎቻቸው መካከል የሚደመር ነው። ይሄ አንደኛ ትውፊትን፣ ባህልን፣ እሴትን መመራመር፣ መዘገብ፣ ሰንዶ ማስቀመጥ፣ ማበረታታት፣ እንዲወጡ ማበረታታት አንዱ የዩኒቨርሲቲዎች ተግባር ነው። ሁሉም ዩኒቨርሲቲዎች በያሉበት እንዲህ አይነት ተግባራቶችን ያከናውናሉ። ደብረ ታቦር ዩኒቨርሲቲም ከህብረተሰቡ ጋር ካለው ጥልቅ ቅርበት የተነሳ እንዲህ አይነት መጉላት ያለባቸው፣ መደበቅ የሌለባቸው ግን መጉላት ያለባቸው ባህሎቻችን ህፃናት እንዲደሰቱበት፣ ወጣቶች እንዲደሰቱበት፣ ለመልካም ነገር እንዲያውሉት፣ የህዝብ ለህዝብ ቅርርብ እንዲፈጥር፣ ህዝቡ አብሮ እንዲገናኝ፣ እንዲደሰት መልካም ነገር እንዲያስብ፣ ተስፋ እንዲያደርግ የሚያደርጉ በዓላትን እያወጣን፣ እየተመራመርን፣ ተመራማሪዎቻችን እየጻፉባቸው፣ እየዘገቧቸው፣ document እያደረጓቸው፣ ሚዲያዎቻችን በዚህ በዓል ላይ የሚቀርቡ እሴቶችን እየዘገቡ፣ archive እያደረጉ ለትውልድ የሚተላለፉበትን ነገር ማድረግ አንዱ የማህበረሰብ አገልግሎት ተልኳችን በመሆኑ፣ በተለይ አገራችን ከአገር በቀል እውቀት ጋር፣ ከአገር በቀል ብልሃት ጋር በብዙ መልኩ፣ በዚህ ብቻ ሳይሆን በሁሉም ህይወታችን ላይ ያለው የአገር በቀል እሴቶቻችን እንዲያድጉ ካለው አገራዊ ፖሊሲም አንጻር ዩኒቨርሲቲው፣ ሌሎችም ዩኒቨርሲቲዎች ሊያደርጉ ይችላሉ። ደብረ ታቦር ዩኒቨርሲቲ ይሄንን ደብረ ታቦርን በደብረ ታቦር የተሰኘውን በዓል በዚህ ዓላማ እና በዚህ መጠን ነው ማለት ነው ይዞ እዚህ ያደረሰው ለማለት ነው። እና አጀማመሩ ከተማዋና በዓሉ እንዴት ተገናኙ? ምንድነው የተለየ ነገር ያለው እዛ ቦታ ላይ? ስለዚህ ደብረ ታቦርም በደብረ ታቦር የሚለው በዓል በልዩ ሁኔታ በዚህ ከተማ በደብረ ታቦር ከተማ መከበር አለበት ከሚል መልካም መነሳሳት ተጀምሮ እንግዲህ ትልቅ አገራዊ በዓል ለመሆን ከዋልታ ጋር በመሆን፣ ከህብረተሰቡ ጋር በመሆን፣ ከአካባቢው ህብረተሰብ ወጣቶች፣ ሽማግሌዎች ጋር በመሆን እንግዲህ እየተሻሻለ እየመጣ ያለ በዓል ነው ማለት ነው። አጀማመሩ ይህንን ይመስላል።
ጥምቀትን ጎንደር፣ ልደትን ላሊበላ፣ መስቀልን ደግሞ አዲስ አበባ በድምቀት እንደምናከብረው ሁሉ የደብረ ታቦርን በደብረ ታቦር ደግሞ ወይም ደግሞ በዓለ ደብረ ታቦርን ቡሄን ደብረ ታቦር ከተማ እንደ ሀገር አቀፍ እንደ ዓለም አቀፍ በዓል ብናደርገው የተሻለ መሆኑን በምርምር አይተን ተወያይተን የተለያዩ ባለድርሻ አካላት ዩኒቨርሲቲው ደግሞ ከዋልታ ቴሌቪዥን ጋር መሪ ሆኖ እንዲከበር ለማድረግ ያለመ በዓል ነው። በዚህ በዓል ላይ እንግዲህ ቅርሶች ሁለት አይነት ናቸው። የሚዳሰሱ የማይዳሰሱ ቅርሶች አሉ። ይሄኛው የማይዳሰስ ቅርስ ነው። ስለዚህ የማይዳሰስ ቅርስ ወይም ደግሞ living heritage የምንለው እኛ ስናደርገው ብቻ የሚኖር ማለት ነው፣ አድራጊዎቹ ሲኖሩ ብቻ። ያ ማለት ደግሞ እንግዲህ በዚህ ላይ ጨዋታ የሚጫወቱ ቡሄ የሚጫወቱ ወጣቶች፣ እያንዳንዱ ህብረተሰብ፣ ሙልሙል ዳቦ የሚጋግረው ሰው፣ እንደገና ደግሞ በዛ የሚናገሩ ስነ ቃሎች፣ የጅራፍ ማንጓቱ፣ ሌሎችም ወይም ጅራፍ ማጮሁ፣ እነዚህ ነገሮች ሁሉ ተግባራዊ እንዲደረግ የሚያስችል በዓል ስለሆነ ስለዚህ ይህንን በዓል የሚመለከታቸው አካላት ሁሉ ኢትዮጵያውያንም ከኢትዮጵያ ውጭ ያሉትም ማንኛውም ሰው ሁሉ ይሄ ትልቅ አቅም ያለው በዓል ስለሆነ ይህንን ብናከብረው እኛም እንማርበታለን፣ እንደገና ደግሞ ከወራሪ ባህልም ራሳችንን እንጠበቅበታለን የሚል ሀሳብ ስላለን ነው እንግዲህ ይሄ እንዲኖር ያደረግነው። ከዋልታ ጋርም እንግዲህ ዘንድሮ ለአራተኛ ጊዜ የምናከብረው ማለት ነው። በዚህ ዙሪያ እንግዲህ የምናከብረው ደብረ ታቦር ከተማ ነው። ደብረ ታቦር ከተማ የተመሰረተችው በአፄ ሰይፈ አርዕድ በ14ኛው መቶ ክፍለ ዘመን ነው። እንግዲህ ረጅም እድሜ ያላት ከተማ ነች። የኢትዮጵያ መናገሻ ከተማ ሆና ሁሉ አገልግላለች በአፄ ቴዎድሮስ ጊዜ፣ ከዛ በኋላም በእቴጌ ጣይቱ ጊዜና ንግስተ ነገስታት ዘውዲቱ በነበረችም ጊዜ እዛ ደብረ ታቦር ነው የነበሩ። ስለዚህ እዚህ ቦታ ላይ ደብረ ታቦር ላይ የኢትዮጵያ መናገሻ ከተማ ሆና ለብዙ ጊዜ ያገለገለች፣ ከዛም በኋላ እነ ራስ አሊ እነ ራስ ጉግሳ ወሌ እዛ የነበሩበት ቦታ ነውና በዚህ ጊዜ ስልጣኔ የነበረበት አፄ ቴዎድሮስም የጋፋትን የኢንዱስትሪ መንደር የመሰረቱበት ቦታ ነው እንግዲህ ይሄ ቦታ። ስለዚህ እዛ ላይ በዓሉን ብናከብረው የበለጠ ኢትዮጵያንም ለማስተዋወቅ አካባቢውን ለማስተዋወቅ፣ ምክንያቱም የነገስታቱ የመኳንንቱ የመላ ኢትዮጵያውያን አሻራ ያለበት ቦታ ስለሆነ እዚህ ላይ ደግሞ ቡሄን ብናከብርበት፣ ቡሄ ወይም በዓለ ደብረ ታቦር ማለት የመገለጥ በዓል ማለት ነው። ስለዚህ ብዙ ምስጢራት የሚገለጡበት ቦታ ስለሆነ እዛ ላይ ብናከብረው የኢትዮጵያን ልዕልና ቀዳሚነት የሚያሳይ ቦታ ነው። እንግዲህ ጋፋት የመጀመሪያው የኢንዱስትሪ መንደር ነው በአፍሪካ። ስለዚህ እነኛን ጥበቦች ያን ብቻ ሳይሆን እንግዲህ በዓለ ደብረ ታቦር የመገለጥ በዓል ስለሆነ ከቡሄ ከጨዋታው ከዕለቱ በዓል በተጨማሪ ደግሞ አካባቢው ላይ ያሉ በርካታ በኢትዮጵያ ብርቅ ድንቅ የሆኑ የመስህብ ሀብቶች አሉን፣ የባህል ሀብቶች አሉን። ስለዚህ እነኛንም ለማስተዋወቅ በዛው እግረ መንገዳቸውን መጥተው ያለውን ድርጊት ሁሉ በዋዜማውም በዋናውም ዕለት እንዲመለከቱ የሚያደርግ ትልቅ በዓል ነው። እንግዲህ በዓለ ደብረ ታቦር።
ደብረ ታቦር ከተማ በጣም ጥንት ታሪክ ያላት፣ በተለይ በመናገሻ ከተማነት ብዙ ርቀትን የተጓዘች ከተማ እንደመሆኗ መጠን ብዙ ታሪኮች፣ ብዙ ያልተነገሩ፣ ብዙ ያላነሳናቸው ታሪኮች እንዳሉ ይታወቃል። እንግዲህ ወደ ፋይዳዎቹ እንምጣ። እነዚህ በተለይ የቡሄ ጨዋታ ሁሉም ሰው የሚገነዘበው ቡሄ በዓሉ መከበሩ ብቻ ሳይሆን ከበዓሉ መከበር ባለፈ ያሉት ፋይዳዎች አሉ። በተለይ እርስዎም እንደገለጹት ሙልሙል ዳቦ ከሚጋግሩት፣ ጨዋታ ከሚጫወቱት ጀምሮ ለልጆች ለትውልድ ልናስተላልፈው የምንችለው ባህላዊ እሴቶቻችን አሉ። የመከባበር፣ የመዋደድ፣ አንዱ ለአንዱ የማሰብ፣ በዓል ሲከበር የምስጋናም ቀን ነውና ወደ ብርሃን መሸጋገር ነውና ሲሸጋገሩ የሚያመሰግኑበት፣ ታላላቆቻቸውን የሚያከብሩበት፣ ለሚሰጡት ለስጦታ ለተሰጣቸው ስጦታ አመስግነው የሚሄዱበት ጊዜ ነውና ፋይዳው ምንድን ነው? በተለይ ይሄ በዓል መከበሩ ብቻ ሳይሆን ሊያመጣ የሚችለው በተለይ በሀገር አንድነት ላይ፣ ሰላም ላይ፣ ባህልን አንጾ ከመሄድ አንጻር፣ ትውልድን ከማነጽ አንጻር የሚኖረው ፋይዳ ምንድን ነው ይላሉ ዶክተር?
በጣም ጥሩ ሀሳብ ነው ያነሳሽው። ወደ በዓሉ ሚስጥርም የሚመራ ሀሳብ ነው ያነሳሽው። ከመጀመሪያ ዝም ብለን ስናየው ቡሄ የሚለው በዓል የሚከበርበት ወቅት የኢትዮጵያ የመጨረሻው አመት፣ የአመቱ መጨረሻ አጋማሽ ላይ፣ የአመቱ መጨረሻ ወር አጋማሽ ላይ የሚከበር በዓል ነው። ነሐሴ 13 እስከ መስከረም 1 ያለው almost የወሩ ግማሽ ነው። ቡሄ ማለት ብርሃን ማለት ነው። ያው ሊቃውንት እንደገለጹልን ተስፋ ማለት ነው፣ ብርሃን ማለት ነው። ከኢትዮጵያን ዘመን አቆጣጠር ጋር ካገናኘ ነው የአዲስ ዘመንን የምንቀበልበት፣ እያንዳንዳችን እንደ ሀገርም፣ እንደ ግለሰብም፣ እንደ ስብስብም፣ እንደ ቡድንም፣ እንደ ቤተሰብም ምንጊዜም መስከረም ሲመጣ ኢትዮጵያውያን በልዩ ስሜት መስከረምን ከአደይ አበባ ጋር እንደሚቀበሉት ይታወቃል። So ትልቁ አንደምታ የዚህ በዓል ትልቁ implication ወይም ደግሞ እኔ በደንብ አየር ላይ enjoy እንድናረገው እንዲሰማን በግል የምፈልገው እንትን ተስፋ ነው፣ ብርሃን፣ አዲስ ጅምር፣ የአሮጌውን አመት የቆየንበትን እየተውን በአዲስ መንፈስ በአዲስ ስሜት አዲሱን አመት የምንቀላቀልበት ጫፏ ላይ የምናከብረው በዓል ስለሆነ ለኔ በጣም ትልቅ ትልቅ ስሜት የሚፈጥር በዓል ነው። ይሄ ደግሞ በደብረ ታቦርም በደብረ ታቦር በዓል ብቻ በዓሉን በማክበር ስንጀምር የተለያዩ የኢትዮጵያውያን አካባቢ ያሉ በዓሎችን ብታይ ከዚህ ነገር ጋር የሚያገናኝ ነገር አላቸው። አንዱ ቅድም እንዳልሽው እንዲህ አይነት በዓላት መከበራቸው ጥቅማቸው ብዙ ነው። አንዱ የህዝብ ለህዝብ ግንኙነት ለማድረግ በህዝቦች መካከል መተሳሰርን ለማጠናከር ይጠቅማል። እሱን በኋላ ልናወራ እንችላለን። ለምሳሌ እንደ ደብረ ታቦር ዩኒቨርሲቲ፣ የደብረ ታቦር ዩኒቨርሲቲ ከወልቂጤ ዩኒቨርሲቲ ጋር በባህል ላይና በህዝብ ለህዝብ ግንኙነት ላይ ለመስራት ስምምነት አለው። ባህላዊ ነገሮችን አብሮ ለመስራት፣ enjoy ለማድረግ እና እኛ ወደ መስቀልን ወደ ጉራጌ፣ ወደ ወልቂጤ ለማክበር እንሄዳለን በዩኒቨርሲቲው ጋባዥነት። እና የተረዳሁት ያኔ ምንድን ነው፣ በመስቀል በዓል በጉራጌ ብሔረሰብ የመስቀል በዓል ደመራው የሚደመረው ከነሐሴ 12 ጀምሮ ነው እስከ መስከረም 16 ድረስ። መስከረም 16 ድረስ የሚቀጣጠለው ደመራ የሚደመረው ነሐሴ 12 እና 13 አካባቢ ነው። ተመልከች፣ በር ላይ በቤታችን በር ላይ ያ ደመራ ምልክት ነው። አዲስ ነገር እየመጣ ነው። አዲስ ዘመን እየመጣ ነው። አዲስ ተስፋ እየመጣ ነው። ስትወጪ ስትገቢ ታየዋለሽ ማለት ነው። ስለዚህ ስሜት አለው። እንዲህ አይነት ነገሮች ከአዲስ ዓመት ጋር በተያያዘ የምናከብራቸው ብዙ ምልክቶች አሉ በዙሪያችን በተለመደ ሁኔታ የምናያቸው፣ ግን ደግሞ እንዲህ ካልተነጋገርንባቸው በስተቀር ላይሰሙንም የሚችሉ ብዙ ነገሮች ይኖራሉ። እና ትልቁ ነገር እኔ በዚህ በዓል ላይ ጊዜው የሚከበርበት ጊዜ አንጻር ስናየው አዲስ ዘመንን ለመቀበል ከበዓሉ ሚስጥር አንጻር በኋላ ባለሙያ ወርጥባንም ሊጨምርልን ይችላል። ይሄ በዓል ምንድነው? ለምንድን ነው የምናከብረው? ቡሄ ምን ማለት ነው? ብርሃን ለምንድን ነው ብርሃን የተባለው ከሚለው ጋር በተጨማሪ ከአዲስ ዓመት ጋር የተገናኘ በዓል ስለሆነ በአዲስ spirit በአዲስ መንፈስ የምንገባበት ነው እና አንደምታው እሱ ነው። ከምንም በላይ ግን engagement ነው። አሁን አእምሯችን ምን ላይ ነው engage ማድረግ ያለበት? ወጣቶች ባህሎቻቸውን በማሳደግ ላይ ቀጥተኛ ተሳታፊዎች መሆን መቻል አለባቸው። ሌላው እንዲሰራላቸው መጠበቅ የለባቸው። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሊቃውንት ሌላውን አካል አስተያየት በመስጠት ባህሎቻችንን መጠበቅ አንችልም፣ ማልማት አንችልም። እኛው ራሳችን ተሳታፊ መሆን መቻል አለብን። እኔ ራሴ እንደ ግለሰብ የምፈልጋቸው የኢትዮጵያ እሴቶችና value ዎች ሌላ ሰው እንዲያከብራቸው መጠበቅ የለብኝም። እኔ ራሴ ይህንን በዓል ማክበር መቻል አለብኝ። ለዚህ ነው እኛ ካሁኑ በዓሉን ማክበር ጀምረናል። ደስ ብሎን እየጠበቅነው ነው። ስለዚህ በዓሉን እኛው ራሳችን ማክበር አለብን። እኛ ስናከብረው እያደገ ይሄዳል ነው። ስለዚህ በዚህ በዓል ላይ በጣም የሚገርምሽ ነገር ልጃገረዶች ቀጥተኛ ተሳታፊዎች ናቸው። ወጣቶች ቀጥተኛ ተሳታፊዎች ናቸው። የሀገር ሽማግሌዎች የራሳቸው ቀጥተኛ ተሳታፊነት አላቸው በዓሉ ላይ። ሁሉም የህብረተሰብ ክፍል በዚህ ባህል ላይ ባህላዊ የሆነ፣ ሃይማኖታዊ የሆነ፣ መንፈሳዊ የሆነ ግንኙነት አለው። ከዘፈን ጀምሮ፣ ካለባበስ ጀምሮ፣ ከፀጉር ቁርጥ ጀምሮ፣ ከግጥም ጀምሮ፣ ከሌሎች ሙልሙል ዳቦ፣ ጅራፍ፣ ዱላ። አሁን እኔ ዱላዬን ቆርጬ በእሳት ለብልቤ አዘጋጅቼ ነው ያለሁት። You see engagement፣ ሰዎች የሚሳተፉባቸው ነገሮች በዙሪያቸው ብዙ አሉ። አንዱ መሆን ያለበት የሀገርን የወገንን ባህል ከማሳደግ አንጻር ቀጥተኛ ተሳትፎ በማድረግ አእምሮን ለልማት መዋል፣ አእምሮን ለበጎ ነገር መዋል የሚፈጥረው አንደምታ በጣም እንትን ነው። ይሄ ደግሞ this is a celebration ነው። ይሄ አመት በዓል ነው። አመት በዓል ደግሞ ይዞት የሚመጣ ስሜት አለ። ያ ስሜት በየቀኑ አይገኝም። አመቱ ሙሉ ያ ስሜት የለም። አሁን ግን ሊኖረን ይገባል። አንደኛ አዲስ አመት ነው። አሁን ጥሩ ስሜት ሊኖረን ይገባል። ተስፋ ማድረግ አለብን። ከአምላክ ጋር ኢትዮጵያ ብዙ ችግሮቿን አልፋ፣ ይሄ ሁሉ ሰቆቃ አልፎ፣ ይሄ ሁሉ ችግር አልፎ የኢትዮጵያ ሕዝቦች እንደነበረው በፍቅር፣ በደስታ፣ በተስፋ የሚኖሩበት ጊዜ ይመጣል ይመጣል። ተስፋ ማድረግ አለብን። እኛ ነን ይህን ስሜት መግዛት ወደ ሀገራችን ማምጣት ያለብን እኛ ነን። ማምጫ መንገዱ እንዲህ አይነት መልካም ተሞክሮች፣ አባቶቻችን ያቆዩልን እንዲህ አይነት መልካም እሴቶች ናቸውና እንደ በዓል እስኪ ብዙ ነገር አሳለፍን በዚህ ዓመት፣ ስንት ነገር ሆነ። አሁን የመጨረሻ በዓሉ መጨረሻ የዓመቱ መጨረሻ ላይ ነው የምንገኘው። ደስታ ይገባናል። ስሜታችን ጥሩ ነገር ማሰብ መጀመር አለበት። ተስፋ ማድረግ አለብን። መጪው ዘመን ለኢትዮጵያ የተሻለ እንዲሆን ጭምር ከበዓሉ እሴቶች ከበዓሉ ሚስጥሮች በተጨማሪ እነዚህን ስሜቶችም ይዘን አዲሱን ዓመት መጀመር አለብን በሚል ስሜት ነው ዩኒቨርሲቲው ህብረተሰቡ ይሄ እንዲሰማው፣ በፍቅር እንድንገናኝ፣ ከመላው ኢትዮጵያ ህዝቦች እንዲሰባሰቡ፣ ወጣቶች እንዲሰባሰቡ፣ ስለ ሀገሮቻቸው ስለ ህዝባቸው እንዲያወሩ ጭምር እድል የሚሰጥ በመሆኑ ያው እንዲህ አይነት ነገሮችን በየቀኑ ማድረግ አትችይም። ከዓመት አንድ ቀን ግን ያስፈልገናል። ለዛ ነው የምናከብረው ማለት ነው።
በዓለ ደብረ ታቦር በኢየሩሳሌም ደብረ ታቦር በሚባለው ተራራ የመድኃኒታችን የኢየሱስ ክርስቶስን መገለጥ፣ የምስጢረ መለኮትን መገለጥ የሚያበስር በዓል ነው። ስለዚህ ያ በዓል የደብረ ታቦር ከተማ መጠሪያ እንዴት ሆነ ካልሽኝ፣ ያ ተራራው ደብረ ታቦር የሚባለው ተራራ ኢትዮጵያውያንና የኢየሩሳሌም ሰዎች የንግድ ግንኙነት፣ የማህበራዊ ግንኙነት ነበራቸው። ስለዚህ ኢትዮጵያውያን ያንን ተራራ በማየታቸው ምክንያት የወጣ ስያሜ ነው። ያ ተራራ ደግሞ የታወቀ ተራራ የሆነው የመገለጥ ተራራ ስለሆነ ነው። ምስጢረ መለኮት የተገለጠበት ተራራ ስለሆነ፣ ስለዚህ ለሀገራችንና የኢትዮጵያና የኢየሩሳሌምን አንድነት የሚያጎላ በዓል ነው። ይሄ አንድነታችንን የሚያጠነክር፣ ስለዚህ ዓለም አቀፋዊ ግንኙነት ያለው አንድ በዓል ነው ይሄ። ከዛ ውጪ ይሄ የአንድነት በዓል ነው። የአንድነት በዓልነቱ ምንድን ነው? ወይም ደግሞ አንድነትን የሚያበረታታው የፍቅር በዓል ነው። ፍቅርን የሚሰብክ በዓል ነው። በዓሉን በዋናነት ስንመለከት በብሉይ ኪዳን የነበሩ ሙሴ፣ ኤልያስ፣ በአዲስ ኪዳን የነበሩ ሶስቱ ዋናዎቹ ሐዋርያት በተለይ ደግሞ እነ ቅዱስ ጴጥሮስ፣ ያዕቆብና ዮሐንስ ከጌታ ኢየሱስ ክርስቶስ ጋር በአንድ ላይ ሆነው በዛ ተራራ ላይ በአንድ ቤት ሶስት ቤት እንስራና በዚህ እንኑር ብለው እንግዲህ የሞቱትም ያሉትም በዛ እንግዲህ በሚተረከው ታሪክ ነው የምነግርሽ። ስለዚህ ያንን ታሪክ ይዘው ነው እንግዲህ የኢትዮጵያ ሰዎች የሚያከብሩት የምናከብረው። ስለዚህ ያ የአንድነት በዓል ነው። አሁን ደግሞ በሀገር ውስጥም ያለ ነው፣ ከሀገር ውጭም ያሉት፣ ደብረ ታቦርንም ያለ ነው፣ ከደብረ ታቦር ውጭም ያለው ሰው በአንድነት ሆኖ እንዲያከብረው የአንድነት በዓል ስለሆነ ፋይዳው አንድነትን ማምጣት ነው። በዛ ላይ ደግሞ የዚህ በዓል ፋይዳ ምንድን ነው? ያልተገለጡ ምስጢሮችን የምንገልጥበት ነው። በዛን ጊዜ በወቅቱ ብርሃነ መለኮቱ እንደተገለጠ በዚህ በዓል ደግሞ የኢትዮጵያን ባህል፣ ትውፊት፣ አንድነት እኛ ከውጭ ከነበሩ ሰዎች ጋር፣ ከመካከለኛው ምስራቅ ጋር፣ ከሌላው ዓለም ጋር እየተገናኘን ያንን ባህላችንን አንድነታችንን እንዳጠነከርን ኢትዮጵያ ውስጥ ያለነው ሰዎች ደግሞ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ያለነው ሰዎች በአንድ ላይ መተን አንድነታችንን በአንድ ማዕድ የአባቶቻችንን አገር በቀል እውቀት አንድነታቸውን፣ ብልህነታቸውን የምናዘክርበት በዓል ነው። በአንድነት ተገናኝተን። ስለዚህ በዛ ላይ ደግሞ ሌላው የምንዝናናበት በዓል ነው። ታሪካችንን እያወቅን፣ ማንነታችንን፣ አንድነታችንን እያወቅን የምንዝናናበት፣ የምንደሰትበት በዓል ነው። አዲስ ዓመትን የምንቀበልበት በዓል ነው። ስለዚህ ባህልን በማሳደግ በኩል ትልቅ ፋይዳ አለው። ያውም ደግሞ አድርገ ነው የምናየው ህንፃ አይደለም፣ የሚዳሰሰውን ቅርስ አይደለም፣ የማይዳሰሰውንም ጭምር ነው የምናየው። ከዛ በተጨማሪ እንግዲህ ይሄ ባለደብረ ታቦር የማይዳሰስ ቅርስ ነው። ዩኔስኮ 2003 በእነሱ አቆጣጠር እንደወጣው ያሉትን criteria ዎች ሁሉ ሊያሟላ የሚችል ነው። አንደኛው የማይዳሰስ ቅርስ የሚባለው አፋዊ ትውፊት የሚባለው ነው። ስለዚህ አፋዊ ትውፊት አለው። ሌላኛው ደግሞ ትውን ጥበባት የምንላቸው ወይም ደግሞ ይሄ performing art የምንለው ነው። ስለዚህ እሱንም ምን ያደርጋል? ልጆቹ ሲጫወቱ አሸንድዬም ቡሄም ይጫወታሉ። ከዛ ደግሞ የምናከብርበት ቦታ ላይ ሃይማኖታዊ ክብረ በዓልም ያለው ስለሆነ የሚቀርበው ወረብ እሱ performing art ወይም ደግሞ ትውን ጥበብ የምንለው ነው። ከዛ ውጭ ደግሞ ሌላው ይሄ handcraftship ወይም ደግሞ የእደ ጥበባት የምንለውን ጥበቡን ማለት ነው የምንገልጽበት ነው። ምክንያቱም ዳቦ ሲጋገር ያለው ቅርጽ፣ ልጆቹ ቅድም ዶክተር ሲናገር እንደነበረው የሚይዙት ሽመል፣ ይሄ ጥበብ ነው፣ craftsmanship ነው። ይሄ የሚለብሱት ልብስ ከፀጉር የሚሰራ የተለያየ ባህላዊ ልብስ ይለብሳሉ። ስለዚህ ለዛ ያንን ጥበብን የእኛን ሀገር ጥበብ የምናሳውቅበት ትልቅ ፋይዳ ያለው ነው። ከዛ ውጪ በዚህ በስነ ትምህርት በኩል በቃል ከቃል ወደ ቃል እየተላለፈ ትውፊታዊ ስለሆነ አንዱ ያቀበለውን የተቀበለውን ለሌላው የሚያስተላልፍበት ስለሆነ ይህንን በቃል ያለውን ነገር የምናስተላልፍበት፣ ከዛ ውጭም ደግሞ አንዳንድ ነገሮችን እየሰነድን የምናስቀምጥበት፣ ለነገ ከነገ በኋላ ባህሉ እንዲተላለፍ የምናደርግበት ስለሆነ ቡሄ ወይም ደግሞ ብርሃን ማለት ነው፣ ብሩህነትን የምናበስርበት፣ ካለው ከተጨናነቀው ሁኔታ ሁሉ ብሩህነትን ብርሃንነትን የምናበስርበት ስለሆነ ይሄ የብስራት በዓል ነው። ስለዚህ የምስራች የምንባባልበት በዓል ስለሆነ እንኳን ለአዲሱ ዓመት አደረሳችሁ። ኢትዮጵያ ብርሃን መሆኗን የሚያሳይ፣ ምክንያቱም በርካታ ነገሮች አሉ። እንግዲህ ባለደብረ ታቦር ከሚከበርባቸው ቦታዎች ምናልባት በቀዳሚነት የሚከበርበት ቦታ ስለሆነ፣ ያም ደግሞ የዛኛው የኢየሩሳሌም ያለው ደብረ ታቦር ተራራና እኛ ደግሞ ባለደብረ ታቦር የምናከብርበት የደብረ ታቦር ተራራ ተመሳሳይ ናቸው። በነገራችን ላይ በዓሉ በጣም የተለየ ፋይዳ ያለው፣ የተለየ ዋጋ ያለው በዓል ነው። ለምሳሌ እንግዲህ እኛ ኢትዮጵያውያን በዓል ስናከብር በሚመስል ቦታ ነው የምናከብረው። ማለት ምን ማለት ነው? ለምሳሌ ልደትን በቤተልሔም የተፈጸመው ልደት በዓለት ነበር የተፈጸመው። እኛ ደግሞ በዓለት በላሊበላ እናከብራለን አይደል እንዴ? ጎንደር ጥምቀትን እናከብራለን። ጥምቀትን ስናከብር በዮርዳኖስ በዮርዳኖስ መካከል ነው የመጀመሪያው ጥምቀት የተፈጸመው አይደል እንዴ? እኛ ደግሞ በጎንደር በቀሃና በአንገረብ መካከል ባለ ቦታ ላይ እናከብራለን። እነዚህ እንደገና ደግሞ መስቀልን ለኢትዮጵያ መሀል በሆነ በአዲስ አበባ እናከብራለን። እንግዲህ መስቀል የተፈጸመው የምድር መካከል ተብላ በምትጠራው በቀራኔው ነው። ስለዚህ እነሱ በቀራኔው በማዕከለ ምድር እንዳከበሩት እኛ ደግሞ በማዕከለ ኢትዮጵያ በአዲስ አበባ እናከብረዋለን። የነዚህ ግን መመሳሰላቸው በሁለት ነገር ነው። በአካልና በግብር ብቻ ነው። ማለት በአካል ለምሳሌ ላሊበላን ብንወስድ፣ የልደት በዓልን ብንወስድ ያነኛው በዓለት ነው፣ ይሄኛውም በዓለት ነው። በግብር ደግሞ እዛም ልደትን እናከብራለን፣ እዚህም ልደትን እናከብራለን። የደብረ ታቦርን በደብረ ታቦር ወይም ደግሞ የባለ ደብረ ታቦር በደብረ ታቦር መከበር ግን በሶስት ነገር ነው። በስም፣ በአካል፣ በግብር ነው። ማለት በስም ያኛውም ደብረ ታቦር ነው፣ ይሄኛውም ደብረ ታቦር ነው። ስለዚህ ይሄ ትልቅ ፋይዳ አለው። በግብር ያም የብርሃን መለኮት መገለጫ ወይም የምስጢር መገለጫ የብርሃን መገለጫ ነው። ይሄም ደግሞ የብርሃን የምስጢር መገለጫ ነው። ምክንያቱም በዛን ጊዜ የምናደርጋቸው ጥበባት ሁሉ የምናከብረው ባህል ሁሉ ትልቅ ምስጢር ስለሆነ፣ ከዛ ውጪ በአካል ያ ተራራ ነው፣ ይሄም ተራራ ነው። ስለዚህ በስምም በአካልም በግብርም የሚመሳሰል እንዲያውም ኢትዮጵያ ውስጥ ከምናከብራቸው በዓላት የተለየ ፋይዳ ያለው እና በትክክለኛው ቦታ ላይ የሚከበር በዓል ነው ይሄ። ከዛ ውጭ እንግዲህ የኢኮኖሚ ፋይዳ አለው። ነገ ከነገ በኋላ ዛሬም የተጀመሩ ብዙ እንግዶች እየመጡ ስለሆነ ከቱሪዝም መስህብነት አንጻርም ትልቅ ዋጋ አለው። አካባቢውንም ከማሳወቅ ኢትዮጵያንም ከማሳወቅ አንጻር በርካታ ዋጋ አለው ማለት ነው በዓሉ።
ኢትዮጵያ የጎዳና ላይ በዓላቶችን ሃይማኖታዊም ቢሆን ህዝባዊ በዓላቶችን ስታከብር የቱሪስት መስህብ ሊሆኑ የሚችሉ ባህልን ለዓለም መሸጥ የሚያስችል ትልቅ አቅም አላት። ብዙዎቹን አልተጠቀምንባቸውም እና ደብረ ታቦርም ከዛ ውስጥ አንዱ በዓል ነው ብዬ ነው የማስበው። አካባቢው ታሪካዊ እንደመሆኑ ጥንታዊ ከተማ ከመሆኗም አንጻር ባህሉንም ያልተበረዘውንም ባህል ካሁኑ ይዞ አሳድጎ ከመሄድ አንጻር ትልቅ እድል አለ። እነዚህን ባህሎች ይዞ ጠብቆ ከማቆየት አንጻር ጊዜው አሁን ነው የሚመስለኝ። ጊዜዎች በዘመኑ ቁጥር የማህበረሰብ አኗኗሩን በራሱ በተለይ ባደገ ቁጥር ባህሎች እየተሸረሸሩ ይመጣሉ የሚጠብቃቸው ከሌለና እንዴት ነው የሚከበረው? አሁን በዓሉ ሲከበር እንግዲህ ለአራተኛ ጊዜ ነው አሁን እየተከበረ ያለውና ካምናው ካቻምናው ከዛ አሁን ከነበረው በተሻለ መልኩ በምን አይነት መንገድ ለማክበር ታስቧል በዓሉን?
የትኛውም የኢትዮጵያ ክፍል ያለው ባህል፣ እሴት፣ ትውፊት የሚዳሰስም ሆነ የማይዳሰስ ቅርስ ምን ያህል ለኢኮኖሚ ጥቅም ተጠቅመነዋል፣ ምን ያህል ለቱሪዝም መስህብነት ተጠቅመነዋል የሚለው ጥያቄ ብዙ የተባለለት ብዙ የተጠና መተዳደሪያችን መሆን የሚችል ነገር ግን ያልሰራንበት ተብሎ የተቀመጠ ነገር ነው። እንደምታውቂው ሁሉም የኢትዮጵያ ሕዝቦች ብሔር ብሔረሰቦች ሊወጡ የሚችሉ ሕዝቦች ሌሎች አካላት አይተው ሊደሰቱባቸው የሚችሉ በጣም መልካም ነገር አስደሳች ነገሮች አሏቸው። እነዚህን ግን ቅርጽ ሰጥቶ ስነ ስርዓት አበጅቶ እነሱን ሌሎች የዓለም አካላት መጥተው እንዲጎበኟቸው እንዲያዩዋቸው አድርጎ የኢኮኖሚ ጥቅም ለማድረግ ለሀገርም ለህብረተሰቡ ማድረግ ላይ በጣም በርካታ ስራዎች የሚቀሩት እንደሆነ ይታወቃል። ደብረ ታቦርም በደብረ ታቦር በዓል የቤት ውስጥ በዓል አይደለም። ቤት ውስጥ ቁጭ ተብሎ አንዳንድ በዓላት አሉ አይደለም? ቁጭ ብለን ቤት የምናከብራቸው የቤት ውስጥ በዓል አይደለም። የቤት ውጭ በዓል ነው። የመንገድ ላይ በዓል ነው። የተራራ ላይ በዓል ነው። ሰው ጭፈራዎች አሉ። ጅራፍ ቤት ውስጥ አታጮሂም። ውጭ ላይ ነው የምታጮሂው፣ መንገድ ላይ ነው የምታጮሂው። ጭፈራው የልጃገረዶች ጭፈራ ቤት ውስጥ ብቻ ሳይሆን መንገድ ላይ የሰፈር ልጆች ተሰባስበው በመንገድ ላይ እየዘመሩ እየዘፈኑ የሚሄዱበት ነው። ወጣቶች አንድ ላይ ሆነው የተለያየ አልባሳት ለብሰው መንገድ ላይ ጎዳና ላይ የሚያከብሩት በዓል ነው። ተራራ ላይ ወጥተው የሚዘምሩት በዓል ነው። ስለዚህ በአብዛኛው የአውትዶር በዓል ነው ማለት ይቻላል። የቤት ውስጥ ስነ ስርዓቶች እንዳሉ ሆኖ ማለት ነው። ስለዚህ ይህንን በዓል ቅድም እንዳልኩሽ በማክበር በመሳተፍ ለመመልከት አይደለም፣ በመመልከት የሚገኝ ደስታ አለ። በመሳተፍ ጭምር ግን እንግዳንም ጭምር በማሳተፍ አብሮ የበዓሉ አካል ማድረግ የሚቻልበት እድል አለ። ስለዚህ ይሄ በዓል በተለያዩ ዝግጅቶች የሚከበር ነው የሚሆነው። አንዱና ትልቁ በዚህ በዓል የምናነሳው ነገር because እኛ ትልቅ ዩኒቨርሲቲ ነን። ዩኒቨርሲቲው ሳይንሳዊ የሆኑ ሀሳቦችን ማንሳት አለበት። ስለዚህ በተለይ የአካባቢው የቱሪዝም ሁኔታ ከየት ወዴት አሁን ያለበት ደረጃ ምንድን ነው የሚል በተለይ ከባህላዊ ትውፊቶቻችን አንጻር ውይይት እናደርጋለን። የሚመጡ እንግዶች በዚህ ላይ ይወያያሉ። ዩኒቨርሲቲው የተለያዩ ተመራማሪዎች በሚቀርቡ ጽሁፎች ከዚህ ከቱሪዝምና ከባህላዊ እድገት ጋር ትውፊት ጋር በተያያዘ ጥናት ያቀረቡ አካላት ግብዣ ተደርጎላቸው አጭር ውይይቶች ይደረጋሉ። ፓናል ይደረጋል። ማውራት አለብና ለምንድን ነው ባህሎቻችን ወጥተው ለ economic ጥቅም ማምጣት ያልቻሉት፣ የቱሪዝም መስህባችን መሆን ያልቻሉት ለምንድን ነው የሚለው ላይ ውይይት ይደረጋል። ከዛ ባለፈ ቅድም እንዳልኩሽ የተለያዩ አልባሳትና የልጃገረዶች፣ የወጣቶች ዘፈኖች፣ ግጥሞች አሉ። በእነዚህ ላይ ምን አይነት አለባበስ፣ ምን አይነት የጸጉር style፣ ምን አይነት በነገራችን ላይ ያው የሚደረበው ብዙ ነው። አጎዛ ልትለብሽ ትችያለሽ፣ ኮፍያ ልታደርጊ ትችያለሽ፣ ዱላሽ አለ፣ ምን አለ። እነዚህ እንግዲህ ቅድም እንዳለው art ኦች ናቸው፣ ጥበብ ናቸው። ዝም ብለው አይመጡ። እነዚህ ጥበቦች ውድድር እንዲካሄድባቸው እርስ በርሳቸው የማን የተሻለ ማን የተሻለ ሰራ እየተባለ በወጣቶች መካከል መልካም ፉክክር ለመፍጠር ውድድሮችን እናደርጋለን። ከዛም ባለፈ የተራራ ላይ ስነ ስርዓት አለን። ታቦር የተባለው እንግዲህ ደብረ ታቦር ትልቁ በደብረ ታቦር ላይ የሚገኝ ተራራ ነው። በዛ ተራራ ላይ የሚደረግ ስነ ስርዓት አለ። ይሄ ስነ ስርዓት ከህብረተሰቡ ጋር እንግዶችም ቢመጡ ከህብረተሰቡ ጋር አብረው የዚህ ስነ ስርዓት ተካፋይ ይሆናሉ ማለት ነው። ከዛም ባለፈ በመንገድ ላይ የሚደረጉ ነገሮች ደግሞ ሌላው የኢትዮጵያ ክፍል እንዲያውቃቸው በሚቀጥለው ዓመት መጥቶ እንዲጎበኛቸው የሚያደርግ ከዋልታ ቴሌቪዥን ጋር በመተባበር በቀጥታ በቴሌቪዥን የሚተላለፉ ፕሮግራሞች ይኖራሉ ማለት ነው። ስለዚህ እንግዲህ ሙልሙል ዳቦ አለ። እናቶች ያን ቀን ሙልሙል ዳቦ ይጋግራሉ። የጅራፍ ማጮሁ performance አለ። ዱላ እና የመሳሰሉት ቁሳቁሶችን ይዞ በመንገድ ላይ ማጌጥ አለ። እነዚህ ነገሮች ሁሉ የበዓሉ አካል ስለሆኑ በተለይ የዋዜማውና የዋናው ነሐሴ 12 እና ነሐሴ 13 ሙሉ ቀን የተለያዩ ዝግጅቶች ያሉት በዓል ስለሆነ በዚህ ደረጃ እያደገ እንዲመጣ የማድረግ ሀሳብ ነው ያለን ማለት ነው። በተለይ እዚህ ጋር እንግዲህ ማንሳት የምፈልገው ቅድም አንቺ እንዳልሽው በዓሎቻችን እንዲያድጉ የምናደርግበት ዋናው መንገድ ህብረተሰቡ አውቋቸው እንዲያከብራቸው በማድረግ በተለይ እንዲኮራባቸው የዛሬ ዓመት ደግሞ በጉጉት እንዲጠብቃቸው ካላደረግን በስተቀር እየተመናመኑ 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 መጥቶ የሚጠፉ ብዙ እሴቶቻችን አሉ። የሚረሱ ወደ ትውልድ የማይሸጋገሩ ይኖራሉ። ደብረ ታቦርም በደብረ ታቦር አንዱ ሆኖ በሌሎችም አካባቢዎች በኢትዮጵያ የተለያዩ ክፍሎች ተመሳሳይ ዝግጅቶችን መኖር አለባቸው። ህብረተሰባችን በየህብረተሰብ ዘርፉ በየቋንቋው በየህብረተሰብ ክፍሉ የተለያዩ ለህዝብ ሊያወጣቸው የሚችላቸው እሴቶች፣ መልካም ትውፊቶች ስላሉ እነሱ እንዲበለጽጉ የምናደርግበት ነው። እንግዲህ እንደ አጋጣሚ ሆኖ ደብረ ታቦር ከተማ በአሁኑ ሰዓት ከነበራት ይዘት አድጋ ሌላ የከተማ ይዘት በክልሉ ተወስኖላት በጣም በፈጣን እድገት ላይ የምትገኝ ከተማ ናት። ምናልባት የዛሬ 10 ዓመት የነበራት ይዘት፣ የዛሬ 5 ዓመት የነበራት ይዘትና አሁን ዛሬ ላይ ያላት ይዘት በጣም በፈጣን እድገት ላይ የምትገኝ ከተማ ናት። በዚህ ህይወቷ ውስጥ ዩኒቨርሲቲው ትልቅ ድርሻ አለው። ከመላው ኢትዮጵያ የሚመጡ ተማሪዎቻችን የከተማዋ ድምቀት ናቸው፣ ጌጦች ናቸው። በዚህ የከተማዋ እድገት ላይ ዩኒቨርሲቲያችን ከነበረው አስተዋጽኦ አንጻር አሁን ደግሞ የበለጠ አጋጣሚ የበለጠ ባህሉን ብቻ ማስተዋወቅ ሳይሆን ከተማችንን ደብረ ታቦር በፈጣን እድገት ላይ በሩጫ ላይ ያለችን ከተማ ለኢትዮጵያ ለመላው ኢትዮጵያ ክፍልም የምናስተዋውቅበት፣ ዛሬ እንኳን በዚህ ዓመት መምጣት የማይችሉ እንግዶቻችን በሌሎች በሚቀጥሉት ዓመታት ቀጠሮ ይዘው እንዲመጡ የምናደርግበት በዓል ስለሆነ በአንድ ጊዜ overnight የምንፈልገው ላይ እንደርሳለን ብለን አንወስድም።
ነገር ግን ከአመት አመት መሻሻሎች እየታዩ እየበለጸገ እያደገ እንዲሄድ መስራት አለብን ማለት ነው። ይሄንን ደግሞ በተግባር ያሳኩ ከተሞች አሉ። ጎንደር መውሰድ ትችላለሽ። ጎንደር ጥምቀት በአመት ሰዎች አቅደው የሚሄዱበት በዓል ነው። ሌሎቹን መጥቀስ ይቻላል። ሌሎቹን መጥቀስ ይቻላል። ደብረ ታቦር በደብረ ታቦር አንዱ እንደሚሆን ምንም ጥርጥር የለንም። በ4 ዓመት ውስጥ ያየነው ለውጥ በጣም ብዙ ስለሆነ ከአዲስ ዓመት ጋር ተያይዞ አካባቢውን ለመጎብኘት የሚፈልጉ ማንኛውም የህብረተሰብ በየትኛውም የኢትዮጵያ ክፍል የሚገኝ የህብረተሰብ ክፍል አካባቢው መጎብኘት እቅድ ካለው በጣም ጥሩ ጊዜ የቡሄ ዕለት መምጣት ነው የሚሆነው ማለት ነው። ምክንያቱም አንደኛ አዲስ ዓመትን አብሮ ይቀበላል፣ ደብረ ታቦርን በደብረ ታቦር አብሮ ያከብራል። And ሌሎች በዓሎችንም ለመጠየቅ ለማክበር እጅግ በጣም ምቹ ጊዜ ይሆናል ብለን እናስባለን። አንድ ነገር ልጥቀስና ወደ ባልደረባዬ አልፋለሁ። በተለይ ቀኑ የድርብ ድርብርብ በዓል ያለበት ቀን ነው። ነሐሴ 12 የአጼ ሚኒሊክና የእቴጌ ጣይቱ የልደት በዓል የሚከበርበት በዓል ነው። ነሐሴ 12 እንግዲህ ምን ያህል ኢትዮጵያውያን እንደምንረዳው እንደምናውቀው እርግጠኛ አይደለሁም። እኔም አሁን በቅርቡ ነው ይሄንን ነገር በጣም sense እያደረኩት ያለሁት። እንግዲህ ባልና ሚስት ከአንድ ወንዝ ይቀዳል የሚባለው ነገር በአጼ ሚኒሊክና በእቴጌ ጣይቱ በደንብ ሲታይ አየው፣ በተለይ ከልደት በዓላቸው አንጻር። ስለዚህ እኛ ነሐሴ 13ን ደብረ ታቦርን በደብረ ታቦር የብርሃን በዓልን ልናከብር ስንዘጋጅ ነሐሴ በዋዜን እንግዲህ እቴጌ ብርሃን የምትባለዋ የኢትዮጵያ ብርሃን እቴጌ ጣይቱ እና የኢትዮጵያ ንጉስ ንጉሰ ነገስት አጼ ሚኒሊክ ልደት በዓላቸውን የሚያከብሩበት ቀን ነው። የሁለቱ በዓላት ብዙ የሚያገናኛቸው interpretation አላቸው። አንደኛ ብርሃንነታቸው ለኢትዮጵያ ስልጣኔ፣ ለኢትዮጵያ እድገት የበኩላቸውን የታሪካዊ አደራ ጥለው ያለፉ መሪዎቻችን፣ የአፍሪካም የጥቁር አፍሪካውያን መሪዎች፣ የነጻነት መሪዎች፣ የብርሃን መሪዎች በመሆናቸው እንደ ነገ የብርሃን በዓልን የቡሄ በዓልን ልናከብር ከ15 ቀን በኋላ አዲሱን ዓመታችንን አዲሱን ዘመን መለወጫችንን በአደይ አበባ ታጅበን ልናከብር እየተዘጋጀን እንደ ትላንትና በዋዜማው ደግሞ የዘብርሃን ኢትዮጵያ የምትባለውን እቴጌ ጣይቱን ልደት እንዲሁም የባለቤቷን የአጼ ሚኒሊክ የነጻነት አባት የአፍሪካ የጥቁር አባት የአጼ ሚኒሊክን ልደት የምናከብርበት በመሆኑ እንዳውም በብዙ ቁም ነገሮች የታጨቀ በዓል ነው። ከባድ በዓል ነው። It's loaded። አሁን እንዴት እንትን እንደምንለው ነው እንጂ እሱንም የምናከብረው ብዙ ዝግጅቶች ያሉት ነው። ደብረ ታቦርም በደብረ ታቦር የማይቀርበት በዓል ነው። ስለዚህ በመላው ኢትዮጵያ የምትገኙ አካባቢውን ለመጎብኘት የምትፈልጉ፣ ደብረ ታቦርም በደብረ ታቦር በዓሉ ላይ መሳተፍ የምትፈልጉ፣ ጎንደርን ደብረ ታቦርን መጎብኘት ለምትፈልጉ በየትኛውም የኢትዮጵያ ክፍል ያላችሁ ወንድሞቻችን እህቶቻችን ለመምጣት እቅድ ይዛችሁ ዘንድሮ ባይሳካላችሁ በሚቀጥለው ዓመት አስባችሁ ከዩኒቨርሲቲው ጋር ግንኙነት ፈጥራችሁ መጥታችሁ አካባቢውንም ሕዝቡንም እንድትጎበኙ እንድታዩ በባህሉም ያሉ እሴቶችን እንድንጠቀምባቸው ጥሪ ያደርጋለሁ። እንግዲህ መላው የደብረ ታቦርን በደብረ ታቦር በዓል አክባሪዎች እንኳን ለአራተኛው ደብረ ታቦርን በደብረ ታቦር በዓል አደረሳችሁ ማለት እፈልጋለሁ። መልካም በዓል ይሁንልን።
ደብረ ታቦር ትልቅ የኢትዮጵያ ታሪክ፣ የኢትዮጵያ ቅርስ፣ የኢትዮጵያ ባህል ያለበት ቦታ ስለሆነ ብዙ ነገር ሸምታችሁ ትመለሳላችሁ። ስለዚህ መታችሁ ባህላችንን በጋራ እንድናከብር ጥሪዬን ላስተላልፍ እወዳለሁ።
አመሰግናለሁኝ። እንግዲህ መልካም የሚባሉ በተለይ ማህበረሰቡ ሊያውቃቸው ይገባል የምንላቸውን ሀሳቦች አንስተናል። ክቡራን ተመልካቾቻችን፣ የዛሬው ወቅታዊ ፕሮግራማችን በደብረ ታቦርን በደብረ ታቦር ከተማ የቡሄ በዓል የፊታችን ነሐሴ 13 ይከበራል። እሱን አስመልክቶ ነበረ ውይይት ስናደርግ የነበረው። እንግዲህ የሀገርን ባህልና እሴት ትውፊት ለትውልድ ለማስታወቅ ደብረ ታቦር ሄዶ መመልከት ማየት መልካም ነው እንላለን።
ለዚህ ደግሞ ጸሐፊያን፣ የኪነ ጥበብ ባለሙያዎች፣ በተለያዩ መስክ የተሰማሩ የሀገርን ገጽታና የሀገርን ክብር ከፍ የሚያደርጉ ስራዎችን ሊሰሩ ይገባል፣ ኃላፊነታቸውንም ሊወጡ ይገባል እንላለን። እንግዲህ ነሐሴ 13 የደብረ ታቦር በዓል ደብረ ታቦርን በደብረ ታቦር ከተማ እንድትሄዱ እንጋብዛለን። በሌላ የወቅታዊ ጉዳይ እንገናኛለን። ሰላም።